ሃሎ ሃሎ፣ እንግዲህ ካቆምንበት እንቀጥላለን። ህይወት ያው ሁል ጊዜ ቀጣይነት ስለሆነ አይለመድም። ህይወት በጣም ውብ ነው። በተለይ ወደ ውስጣችሁ ከውስጣችሁ ህይወትን ጀምራችሁ ስትኖሩ ህይወት በጣም ጣፋጭ ነው። እና anyways ዛሬ እንግዲህ የተነሳሁበት ነጥብ እንግዲህ ይሄ ዓለሙ አሁን የምናይበት ዓለም አሁን ያለው የሰው ህይወት፣ የኑሮ ዘይቤ፣ የኑሮ ሁኔታ አጠቃላይ የሆነ የተዘበራረቀ ዓለም ውስጥ ነው አሁን ያለነው። እና በአመለካከት፣ በእውቀት፣ በሃይማኖት፣ በዘር፣ በጎሳ፣ በባህል የተዘበራረቀ ነው። እና እውነት ይሄ ጤናማ ነው ወይ? ይሄ ነገር ጤናማ ነው ወይ? ዝም ብለን ስናይ ይሄ ነገር ጤናማ ነው ወይ? ምክንያቱም የሰው ልጅ ማንኛውም ስጋ ለባሽ ወደዚህ ምድር ሲመጣ እንግዲህ በእናት ማህፀን ከሴት ተወልዶ ነው የመጣው። ሁሉም ሰው ተረግዞ 9 ወር በእናት ማህፀን ተረግዞ ከዛ በኋላ መጣ። ሲመጣ ንጹህ ነው ሰው። አወላለዱ አስተዳደጉም ትንሽ ከፍ እንዳለ ልዩነት እየተፈጠረ መጥቶ ያ ልዩነት ነው ዓለምን የሞላውና እንጂ ሰው ልጅ ከመጀመሪያ ሲወለድ፣ ሁለተኛ ደግሞ ሲወለድ እንግዲህ ሰውየው ይህን ስጋ ለብሶ ይመጣል። ሲሞትም ደግሞ ሁሉም ሰው እኩል ነው። ይሄ ስጋው በስብሶ ነው የሚሄደው። ሲወለድም አንድ ነው፣ ሲሞትም አንድ ነው። ነገር ግን ሲኖር ይሄ የተዘበራረቀ ነው። ሲኖር አንድ አይደለም። ሰው የሚባለው ሰው ነው። በቃ የትም ብትሄዱ ነጭም በሉ ጥቁር፣ የተማረ ያልተማረ ስሙ ሰው ነው። የራሱ tag የተለያየ ነገር ይለጥፍ እንጂ በራሱ ላይ ስሙ ሰው ነውና ይሄ የሰው ልጅ ከውልደቱ እስከ ሞቱ ባለው gap ላይ የተዘበራረቀ አመለካከትና እውቀት ጤናማ ነው ወይ? ከየት ነው የመጣው? ሲወለድ የተዘበራረቀ አይደለም። ሲወለድ አንድ አወላለድ ነው የመጣው። ሁሉም ስጋ ለብሶ ነው የመጣው። ሲሞትም ደግሞ ስጋውን ጥሎ ነው የሚሄደው። አንድ አይነት አሟሟት ነው ሁሉም የሚሄደው። ያው ወይ አንዱ እድሜው ጨርሶ ሊሞት ይችላል፣ አንዱ ድንገት ታሞ ሊሞት ይችላል፣ አንደኛው በአደጋ በተለያየ መንገድ ይሙት እንጂ ሁሉም ስጋውን ይሄን አካሉን ጥሎ ነው የሚሄደው። እኩል ነው የሚሄደው። ማንም ቀጥ ብሎ የሚሄድ የለም። ቀጥ ብሎ ከዚህ ስጋ የወጣም የሚወጣም የለም። ሁሉም እኩል አካሄድ ነው የሚሄደው። እንግዲህ እዚህ ጋር አንድ ነን። ወደዚህ ወደ እውቀቱ አስተሳሰቡ ጋር ስመጣ ከየት ነው ይሄ ያደገውና ይሄስ ጤናማ ነው ወይ ሲባል ጤናማ አይደለም። ምክንያቱም ዓለምን እያስጨነቀ ያለው እኔ እንደ እኔ ዓለምን እያስጨነቀ ያለው ሙቀት አይደለም፣ የምግብ እጥረት አይደለም፣ የውሃ እጥረት አይደለም፣ የአየር ችግር አይደለም። ዓለምን እያስጨነቀ ያለው የሰው ልጅ አስተሳሰብ ነው። ያ የሰው ልጅ አስተሳሰብ አድጎ ወደ ፍጥረቱ ውስጥ ገብቶ ፍጥረቱን አበላሽቶ ነው እንጂ መነሻው ዓለም በቂ ናት። ለማንኛውም ዓለም ሰላም ነው። ዛፎች ያድጋሉ፣ ወንዝ ውሃ ይፈሳል፣ አፈር በቦታው አለ፣ አየሩም እዛው ቦታ ነው ያለውና ነገር ግን የሰው አስተሳሰብ እና ወደ ፍጥረቱ ገብቶ ይሄን ዓለም እያስጨነቃት ያለውና ይሄ የተዘበራረቀ ከፍጥረት የመጣ አይደለም። ምክንያቱም ከፍጥረት እንዳልመጣ እናውቃለን እኮ። ምክንያቱም ቅድም እንዳልኳችሁ ሁሉም ሰው ሲፈጠር ንጹህ ነው። በቃ በዚህ ስጋ ከእናት ተወልዶ ነው የመጣው። ሲሄድም ሲሞትም ንጹህ ነው። ከዚህ አካል ሲለይም ሰው ንጹህ ነው። በዚህ መካከል ላይ እቺ ልዩነቱ ተፈጥሯዊ አይደለም። ተፈጥሯዊ ቢሆንማ አስተሳሰቡን ይዞ ነበር የሚሄደው እኮ፣ ይሄድ ነበረ። ይዞት ያደገውን አስተሳሰብ ወይም እውቀት ወይም ጥበብ ይዞ ይሄድ ነበር። ስለዚህ ምክንያቱም እዛ በሚሄድበት መቃብር ወይም በሚቀበርበት ቦታ ውስጥ ማሰብ የለም፣ ማሰላሰል የለም፣ sorry፣ እውቀት የለም፣ ጥበብ የለም። ይህ ሁሉ ነገር ያለው ከዚህ ከእናት ማህፀን እስከ መቃብሩ ባለው መካከል ላይ የተፈጠረ ነገር ይሄ ተፈጥሯዊ አይደለም፣ የሰው ልጅ ተፈጥሯዊ ጉዳይ አይደለምና ስለዚህ አብዛኞቻችን አሁን የምንኖረው ህይወት እንፈትሽ፣ ወደ እኛ እንመለስ። ብዙ ጊዜ እንደዚህ ሳወራ ቶሎ ብላችሁ እንትና ሀሳቡ እንደዚህ ነው፣ እንትና እንደዛ ነው እንድትሉ ሳይሆን ሁላችሁም ወደ ራሳችሁ ስትመለከቱ እናንተ ራሳችሁ አሁን ያላችሁበት፣ አሁን የምትኖሩበት፣ አሁን የምታስቡት እውቀት፣ አሁን ያላችሁት አስተሳሰብ፣ አሁን ያገኛችሁት፣ አሁን የምታወሩት ቋንቋ፣ አሁን የደረሳችሁበት የእውቀት ደረጃ፣ አሁን የምትኖሩበት የኑሮ ዘይቤ፣ አሁን የምትናገሩበት የንግግር አይነት ከየት ነው የመጣው? ከራሳችሁ ከፍጥረታችሁ ይዛችሁ የመጣችሁት ነው ወይ? ከውስጣችሁ የፈለቀ ነገር ነው? እውነት አይደለም። Absolutely no። ሁላችንም የተመሰረትነው ከዛ በፊት ከቀደሙት በሰማነው እውቀት ላይ ነው የኖርነው። የሰው ልጅ በምድር ላይ ከተፈጠረ ጀምሮ፣ ከተገኘ ጀምሮ ቀድሞ ከተሰማው ነው ቀጥሎ ያለው generation ከዛ እየተቀባበለ የመጣው እንጂ ከራሱ ማን ነው እውቀት የጀመረው? ከራሱ ማን ነው ጥበብ የጀመረው? ከራሱ ማን ነው ህይወትን የጀመረው? ሰው ከራሱ ከንጽህናው፣ ከተወለደበት ንጽህና፣ ከእናት በፊት ከነበረበት ንጽህናው በዚህ አካል እንደገባ በዛ ንጽህናው ምንም ከማንም ቀድሞ ከሰማው፣ ቀድሞ ከነበሩ ሰዎች ባይሰማ፣ ቀድሞ የነበረው እውቀት ባይማር፣ ቀድሞ ከነበረው ባህል ወደ ራሱ ባያጠራቅም ባያመጣው ኖሮ ሁሉም የራሱን ከውስጡ የፈለቀውን አንድ ህይወት ነበር የሚኖረው። ምክንያቱም እኔና አሁን በዚህ እኔ የሚሰሙ ሰዎች፣ በዚህ እኛ በዚህ ዘመን ያለን ሰዎች የቀደሙ ሰዎችን እውቀት ባንቀዳ ኖሮ እኮ በራሳችን ነበር የምንኖረው። ምክንያቱም አናቃቸውም እነሱን። እነሱ ቀድሞ ነው የነበሩት። ቀድሞ የነበረ አስተሳሰብ አለ። የራሳቸውን አስተሳሰብ ይዘው ወደ መቃብር ሄደዋል። እኛ በራሳችን ነበረ። ስለዚህ የራሳችን taste፣ የራሳችን flavor፣ የራሳችን አይነት ነበር የኖረ የነበረው። እና ስለዚህ ሁላችንም ቀድሞ በነበረው ነው። ምክንያቱም ትምህርት ቤት ሄደን ቀድሞ ሰዎች የተማሩትን ነው የተማርነው። ሌላ እኛ ከኛ የጀመረ ነገር የለም። ባህልም እያንዳንዳችን ባደግንበት ባህል፣ ተወልደን ባደግንበት አካባቢ የነበሩ የቀደሙ አባቶች ወይም ሰዎች የነበሩ ሰዎች ያወረሱንን ያንን የእነሱን አስተሳሰብና እውቀት ነው ይዘን ያደግነው። ይህ በሃይማኖት ተቋም ውስጥ ያላችሁ ሰዎች ከእናንተ ቀድሞ የነበሩ ወይም የሆነ ዘመን ላይ የነበሩ ሰዎች ያመኑትን ያንን እምነት ነው የተከተልነው። ያንን እውቀትና አስተሳሰብ ነው የተከተልነው። ፖለቲካም ቢሆን የቀድሞ የሆነ ዘመን ላይ የነበሩ ሰዎች የነበረው ያደራጁትን አስተሳሰብ ይዘን ነው። ስለዚህ ሁላችንም በአንድ አፍ ባሮች ነን። ለቀደመው እውቀት ባሮች ነን። የቀደሙ ሰዎች ላወረሱን ነገር ባሮች ነን። ምክንያቱም ህይወት ውርስ አይደለም። ህይወት ውልደት ነው። ማንም ሰው ወርሶ አይደለም ወደዚህ አካል የገባው። ማንም ሰው ተወልዶ ነው የመጣው። ተወልዶ የመጣ በተወለደበት ነው እንጂ በተወለደበት ንጽህና ነው ህይወት። ምክንያቱም ሙሉ ናት። ህይወት የጎደለች አይደለችም። ሁሉም ሰው ከእናት ማህፀን ሲመጣ አካሉ ሳይዙ ትንሽ ይሁን እንጂ ማንነቱ ሰውነቱ ትንሽ አይደለም። ህይወት ሙሉ ነው። ማንም በጎደለ ሙላ የመጣ የለም። ሙሉ ህይወት ነው ይዞ የመጣው። አሁን ይህን ስናገር ምናልባት አንዳንዶቻችሁ challenge ልትሆኑ ትችላላችሁ፣ ጥያቄ ውስጥ ልትገቡ ትችላላችሁ። እንዴት ታዲያ ከቀደሙ ሰዎች ሳንማር እንዴት ሰው ሆነን እንኖራለን? ሰው መሆን መጀመሪያ ተምረህ አይደለም የተወለድከው ይመስለናል። አሁን እኛ እውነት ነው የሚመስለን። የተበላሸ መንገድ ረዥም ዘመን የተበላሸ መንገድ ስለተካሄደ፣ የሰው ልጅ ረዥም መንገድ የተበላሸ መንገድ ስለሄደ፣ ሁሉም ሰው ያንን አምኖ ስለተቀበለ እውነት ነው የሚመስለን። እንደ ያንን ከዛ ሳንማር ከቀደሙ ሰዎች እውቀት ሳንቀዳ ይላል። እውቀት ቀድተህ ከሆነ አንተ ሙሉ ሰው አይደለም ማለት የሆነ ሰውዬ ታኮ ላይ ነው የቆምከው። በራስህ የሆንከው ነገር የለም። አንተ ተወልደህ የመጣው ሰውዬ የት አለ ታዲያ? Scan ተደርገህ በአንተ ላይ በተጫነው ነው እየኖርክ ያለው እንጂ አንተነት የለም። አንተነት ተዘርፏል። አንቺነትሽ ተዘርፏል። ሁላችንም ተዘርፈናል እንጂ እውነተኛ ማንነቱ ሆኖ ኖሮ የሞተ የለም። ከራሱ ልክ እንደ እሳተ ገሞራ ከውስጡ erupted የሆነ ከውስጡ በፈነዳው ህይወት የኖረ የለም። ያንን ማንነቱን ራሱን ማንነቱን ሆኖ የኖረ የለም። ስለዚህ ዓለም ረዥም ዘመን ነጭም በሉ ጥቁርም በሉ የትኛውም በሉ አፍሪካዊ፣ ኤዥያዊም፣ የትኛውም አውሮፓዊም ቀድሞ በነበሩት ነው። ከዚህ በፊት የነበሩ ሰዎች ጽፈውለት የሄዱትን የነሱ አስተሳሰብ ተቀብሎ ነው አብዛኛው ዓለም ተቀብሎ በተስማማበት ነው ሰው እየኖረ የመጣው። እና እውነተኛው ሰው የት አለ ነው አሁን የኔ ጥያቄ። እውነተኛው ሰው የት ገባ? በቀደመ እውቀት ላይ ነው ወይ እውነተኛ ሰው የሚኖረው? ወዴት ገባ እውነተኛው ሰው? ወደ ሃይማኖቱ ስንመጣ ደግሞ እንግዲህ ማንም ከውስጡ የጀመረ ህይወት የለም ካልኳችሁ ቀድሞ የነበረበት ሃይማኖት ቤት ውስጥ የነበረውን እውቀት no አሁን የተሻሻለ መገለጥ መጥቶልኛል ብሎ ቀድሞ በነበረው ሃይማኖት በነበረው አስተሳሰብ ላይ ሌላ እውቀት አሻሽሎ ወይም ሌላ መገለጥ ከነበረው እውቀት አሻሽሎ ነው እንጂ ሃይማኖተኛም ሃይማኖቱን ይዞ የቀጠለው ወይንም ቀድሞ በነበረበት ሃይማኖት ቤት የነበረውን ግድግዳ ስዕል ቀዶ ሌላ አሁን አዲስ ሌላ ስዕል ለጥፎ ነው። ሃይማኖተኛም ካላችሁ እስቲ ስዕል የሌለበት ሃይማኖት ንገሩ ዓለም ላይ። በቤቱ ግድግዳ ወይ አንድ የሃይማኖት መሪ ስዕል አለው፣ ወይም የሆነ መላእክት ስዕል አለው፣ ወይም አንድ የፓስተሩ ወይም የቄሱ ወይም የሼኩ ወይም በቃ ከሱ ቀድሞ የተሻለ የሃይማኖት ስታንዳርድ ላይ ወይም የተሻለ የ life standard ላይ የነበረው ሰውዬ ስዕል ቤቱ ለጥፏል ወይ መኪናው ላይ ተለጥፏል።
ወይ የሆነ wallet ኡ ላይ የሆነ ብቻ ስዕል አለ። ስዕል የሌለበት ሃይማኖት ንገሩኝ እስቲ። ስለዚህ ስዕል ካለ አይ እኔ ይህን ስዕል አላመልክም ሰውየው ሊል ይችላል። አስተሳሰቡ ምንድን ነው? ከዛ ስዕል በስተጀርባ ያለው ከየት አመጣው? ለምን ሰውየው ራሱ ከሆነ፣ ማንነቱ ሙሉ ከሆነ ምንድን ነው የለጠፈበት? ስለዚህ ሁሉም ዓለሙም ሃይማኖት ቤቱም እኩል ነው። ዓለሙም ቀድሞ የነበሩ ሰዎች በፈለሰፉት እውቀት ወይም ባስቀመጡ አስተሳሰብ ወይም ባስቀመጡት የፖለቲካ አመለካከት ወይም እነሱ በሄዱበት መንገድ ነው የተመሰረተው። ሃይማኖቱም ጋር ከነሱ የቀደሙ ሰዎች ባመጡት አስተሳሰብ ወይም ይሄ ተገለጠልኝ፣ በራልኝ፣ ይሄ ታየኝ ብሎ የሆነ ዘመን ላይ የተነሳው ሰውዬ ያለውን ያንን አመለካከት ይቀበላሉ፣ ያንን እምነት ይቀበሉና ከዛ ቀጥሎ ያሉ ሰዎች ደግሞ ወይ የእሱን ይዘው ይቀጥላሉ፣ አሊያም በዛ ላይ በነበረው የሆነ ዘመን ላይ የተነሳ ሰውዬ በተናገረው ንግግር ላይ ወይ አሻሽለውት ወይ ተስማምተው ጽፈው doctrine ጽፈው በዛ ላይ ቀጥለው ነው የመጡት እንጂ ማን ነው ከራሱ ተነስቶ የኖረው? ልትዋሹኝ እንዳልሆነ ከራሳችሁ ተነስታችሁ የኖራችሁ ማን ናችሁ? ከእኔም ጀምሮ እኮ ማለት ነው። እኔም በቀደሙ ሰዎች ባስቀመጡት ground ላይ ከነሱ ተነስቼ እንጂ በራሴ እውነተኛ ሰውነቴ የት አለ? የት አለ እውነተኛ ሰውነቴ? የእናንተስ እውነተኛ ሰውነት እስቲ ቆም ብላችሁ አስቡ። እነ እንትናም እንደዚህ እኮ ነው የሚያስቡት፣ እነ እንትና እንዲህ ነው ያስተማሩት፣ እነ እንትና እንዲህ ነው ያስተላለፉልን በሚል ነው የቆምነው እንጂ እኛነታችን የት አለን? እኛነታችን እኮ እውነተኛ ማንነት ነው። እሱ ተሸፍኗል። That's why ማንም እውነተኛ ሰው በምድር ላይ ስለሌለ፣ የራሱን የሆነ ከራሱ ጀምሮ ራሱን ሆኖ የኖረ ሰው በምድር ላይ ስለሌለ ምድሩ ዓለሙ ተዘበራርቋል። የተዘበራረቀ ዓለም ነው ይሄ። ፍጥረቱ ተጨንቋል። ወንዙ ቆሽሿል። ደን ተመንጥሯል። የዓለም ሙቀት ጨምሯል። ምድር ለመኖር እየተመቸች አይደለችም። ከተሞች የእውነተኛ ንጹህ አፈርን ወርሰውታል። ቴክኖሎጂ ያሳድገናል ብለን የአየር ንብረቱ ተቀይሯል። ዕለት ዕለት ሰው ልጅ በጦርነት እየተናጠ ነው። በምግብ እጥረት እየተጨነቀ ነው። ያልተጨነቀ ንገሩኝ። የማይጨነቅ ዓለም ንገሩኝ። የትኛው አደገ ዓለም የሚባል ነው የማይጨነቀው? የትኛው ዓለም ነው ሰላም ያለው? የትኛው ሰው ነው ለነገ ሳያስብ እያደረ ያለው? ማን ነው በነፃነት እንደወደደ እንደፈለገ በቃ ህይወት በንጹህ ህይወት በንጹህ ማንነት ከሌሎች ሳይሰማ፣ የሌሎችን ፖለቲካ አመለካከት ሳይዝ፣ የሌሎችን የሃይማኖት አመለካከት ሳይዝ፣ የሌሎችን ሳይንስና ባህላዊ አመለካከት ሳይዝ፣ የአባቶቹን ሳይቀዳ በራሱ ሰው ሆኖ በማንነቱ በንጹህ ማንነቱ በተወለደበት ፍጥረቱ እየኖረ ያለውን ሰው አንድ ብላችሁ ጠቁሙልኝ እስቲ፣ ጥቀሱልኝ። እና ሁላችንም የሆነ የተዘረፍንበት ቦታ አለ። ከእናታችን ማህፀን ከመወለዳችን በፊት የነበረው ንጹህ ማንነት በዚህ አካል መጥተን ያንን ንጹህ ማንነት በዚህ አካል ይዘን አልቀጠልንም። ማን ነው የቀጠለ? ማን አለ? ስለዚህ በአንድም በሌላም ዓለሙ የአንድ ፖለቲካ victim ነው፣ ወይም የሳይንስ victim ነው፣ ወይም የሃይማኖት victim ነው፣ የ culture victim ነው እንጂ በራሱ ሰው ሆኖ ሚኖር ማን ነው? በሃይማኖት yes ና no ነው አብዛኛው ሰው የሚኖረው። በሳይንስ yes ና no፣ በፖለቲካ yes ና no። ይሄን አመለካከት ይሄንን እውቀት ካልተከተልክ የለም ትጠፋለህ፣ ወይም በቃ ትሞታለህ፣ ወይም አንተ አመፀኛ ነህ ትባላለህ። ቀድሞ ያስቀመጡ ሰዎች ያስቀመጡትን የጻፉትን ፖለቲካም በለው ፖለቲካ አመለካከትም በለው የሳይንስ ጥናትም በለው የአንድ ባህል አመለካከት በለው ሃይማኖትም በለው ቀድሞ ያስቀመጡ ሰዎች የጻፉትን ወይም የተስማሙትን ካፈረስክ አንተ አመፀኛ ነህ ስለምትባል ያንን ፈርተህ ያንን norm ተከትለህ ነው የኖርከው እንጂ በራስህ ውስጥ የምለው ከውስጥ የመነጨ ህይወትህን ኖረሃል ወይ? በእውነትም እግዚአብሔር ከምንጭ ያመጣልህ ህይወት በአንተ ውስጥ እግዚአብሔር እውነተኛ ማንነቱን ወልዶ ዘሩን አስቀምጦ ያ እውነተኛ የእግዚአብሔር ዘር በአንተ ላይ የኖረ ነው ወይ ነው እንጂ ሌላውንማ ሁሉም ሰው አብዛኛው ዓለም ላይ ያለው ሰው 99% ሰው አምኖ ተቀብሎ የሚኖረውን ህይወትማ አዎ እሱ እኮ ማንም ሰው commonly የሚያምን ነው፣ የሚያምንበት ነው። በቃ ሰው በተስማማበት ነው። አብዛኛው ሰው በተስማማበት ነው ሁላችንም እየኖርን ያለነው። ስለዚህ ሁላችንም የቀደመ ነገር የቀደመው ነገር victim ሆነናል።
ለቀደመው ነገር የቀደሙ ሰዎች ላሰቡት አስተሳሰብ ነው ተገዝተን እየኖርን ያለ ነው። እነሱ ይሄን ብላ ብለውሃል፣ ይሄኛው መጥፎ ነው ብለዋል፣ አንተ አትበላም። ስለዚህ እነሱ ያሉትን ነው የምትበላው። ይሄን ጠጣ ይሉሃል፣ ይሄ መጠጣት ትክክል ነው ብለውሃል። ስለነገሩ እነሱ ያሉትን ትጠጣለህ። ይሄ መንገድ መሄድ ትክክል ነው ብለውሃል። ስለዚህ እነሱ ባሉበት መንገድ ትሄዳለህ። በዚህ መንገድ ማግባት ትክክል ነው ብለውሃል። ስለዚህ እነሱ ባስቀምጡ norm ታገባለህ። ከዛ ትዳር ትመሰርታለህ፣ ልጅ ትወልዳለህ፣ ትኖራለህ። ቀድሞ የነገሩ ሰዎች ያሉትን ነው። አሁን እዚህ ቦታ ላይ የእነሱ አስተሳሰብ ትክክል ነው አይደለም፣ የማን አስተሳሰብ ትክክል ነው፣ የማን ሃይማኖት ትክክል ነው፣ የማን ፖለቲካ ትክክል ነው አይደለም እያልኩ አይደለም እኔ ያለሁት። ቆም ብለን ወደ ልባችን እንድንመለስ ነው። ጊዜው አሁን ነው። ምክንያቱም ዓለም ውስብስብ ሁኔታ ውስጥ ገብቷል። አሁን የትኛውም ፖለቲካም፣ የትኛውም ሳይንስም፣ የትኛውም culture ም፣ የትኛውም የገንዘብ አቅምም፣ የትኛውም ሃይማኖትም ለዓለም እረፍትና ሙሉ መልስ መስጠት አልቻለም። አሁን ያለው ትውልድ አደገኛ ጥያቄ እየጠየቀ ያለው ትውልድ ነው። ስለዚህ አሁን ላለው ትውልድ ጥያቄ መልስ የሚሰጥ አቅም ያለው በምድር ላይ የትኛውም የፖለቲካ ተቋምም፣ የትኛውም የሳይንስ ተቋምም፣ የትኛውም የሃይማኖት መዋቅር በሉ፣ የትኛውም የባህል ተቋማት፣ የትኛውም አሁን ያለው ትውልድ ከእኔም ጀምሮ ለሚጠይቀው ጥያቄ መልስ የሚሰጥ የለም። እውነተኛው ሰው የቱ ጋ ነው ያለው? የማይጋጭ፣ የማይጣላ፣ የማይዋጋ፣ የማይባላ፣ ራሱ እርስ በርሱ ሰው በመሆን ብቻ የሚኖር ማንነት፣ ማንም ሳያስተምረው፣ ማንም ሳያሰለጥነው፣ ማንም ሳይመክረው ብቻ በሰውነቱ ተገልጦ የሚኖር ሰው የት ነው ያለው ነው አሁን እየተባለ ያለው። ይሄ ትውልድ brother ይህን ጥያቄ የሚጠይቅ ነው። አሁን ቀድሞ የነበሩ ሰዎች የነገሩን አስተሳሰብ ይዘን የምንቀጥልበት ዘመን አይደለም። የእነሱ ያስቀመጡልን ፖለቲካም ይዘን እሱን እየቃረምን የምንኖርበት ዘመንም አይደለም። ቀድሞ የነበሩ ሰዎች አወቅን ባዮች ያጠኑትን ሳይንስም እየቃረምን ያ የምንኖርበት ዘመን አይደለም። አሁን ወደ እውነተኛ ማንነታችን ተመልሰን ወደ ልቦናችን ገብተን ከልቦናችን ህይወት በመቅዳት እውነተኛ ህይወትን ራሱ እውነተኛ ህያውነት በዚህ አካል ሁሉም ሰው የሚኖርበት፣ ሰው የተባለ ፍጥረት በአንድ አካል በአንድ ማንነት ተቃቅፎ የሚኖርበት ጊዜ አሁን እየመጣ ነው። ያኛው ጊዜ አልፎበታል፣ expired አድርጓል። ስለዚህ ወደ ልቦናችን የምንመለስበት ዘመን ነው አሁን። አሁን ጊዜው ይሄ ትውልድ ወደ ልቦናው ተመልሶ እውነተኛ ማንነት ያለው ትውልድ የሚወጣበት ጊዜ ነው። የትኛውም ጂኦግራፊ የማይገድበው፣ የትኛውም የሀገር ካርታ የዓለም ካርታ የማይገድበው፣ የትኛውም ፖለቲካ የማይገድበው፣ የትኛውም ሳይንስም ሃይማኖትም ሳይገድበው በአንድ ሰው በመሆኑ በአንድ ማንነት ተገልጦ ሁሉም ቦታ ላይ በአንድ እውቀት በአንድ ሰውነት የሚኖር ትውልድ አሁን ብቅ የሚልበት ዘመን ነው አሁን ያለው። በአንድ ማንነት የሚገለጥ ትውልድ የሚመጣበት ጊዜ ነው። ለዛ ነው ትውልዱም ጥያቄ እየጠየቀ ያለው እንጂ ቀድሞ በነበረው አሁንም እንከረፈፋለሁ ካልክ የዚህን ትውልድ ጥያቄ መመለስ አትችልም። በፊት በነበረው ጩኸት የዚህን ትውልድ ጥያቄ መመለስ አትችልም። ስለዚህ ምን ልል ነው፣ አሁን ሁላችንም ወደ እልፍኛችን የምንገባበት ጊዜ አሁን ነው። ወደ ልቦናችን የምንመለስበት፣ ወደ እልፍኝ ገብተህ በርን ዘግተህ ወደ ልቦና ተመልሰህ እውነተኛ ህይወትን ከውስጥ የምትቀዳበት፣ ማንም ያላስተማረክ ህይወት፣ ማንም ያልመከረበት ህይወት፣ ማንም ቀድሞ የነበረ የማያውቀው ህይወት፣ የሰው እውቀት ያልዳሰሰው፣ የሰው እውቀት ከሚደርስበት ጥልቀት እጅግ የጠለቀ ህይወት እያንዳንዳችን ውስጥ አለ። ህይወት፣ እውነተኛ ማንነት አለ። እውነተኛ ሰውነት አለ። ስለዚህ ሁላችንም እስከ ዛሬ shallow level ላይ ስንንጫጫ ነው የከረምነው። ቀድሞ የነበረው ሰውዬ ያለውን እየደገምን ነው የመጣነው። በቃ የእንትና አስተሳሰብ ትክክል ነው፣ ስለዚህ በቃ የኔ አስተሳሰብ ተቀበሉ ይልና ዓለሙን በራሱ አስተሳሰብ ያጠምቀዋል አንዱ ሰውዬ። ከዛ የሆነ ዘመን ላይ ሌላው ይነሳና ደግሞ በራሱ አስተሳሰብ ደግሞ እንደገና ያጠምቃል። ይሄ ሁሉም ዘንድ ያለ ነው። ባህልም ጋር ሂዱ፣ ፖለቲካም ጋር ሂዱ፣ ሃይማኖት ጋር ሂዱ፣ የትኛውም ቦታ ላይ ሳይንስ ጋርም ስትሄዱ የሆነ ሰው የሆነ ዘመን ላይ ብቅ ይላል። ከዛ የእሱን አመለካከት ሁሉም ዓለም ተስማምቶ ቀጣይ ትውልድ ያራምዳል። አሁን እኔ እያልኩ ያለሁት የማንም አመለካከት፣ የማንም እውቀት፣ የማንም የፖለቲካ ideology የማይረታው ማንነት አለ በእያንዳንዳችን ውስጥ። በየትኛውም ዘመን የማያረጅ፣ በየትኛውም ዘመን የትኛውም ዘመንን cross አድርጎ የትኛውም ዘመን ፖለቲካ መጥቶ ተጽዕኖ የማይፈጥረው እውነተኛ ማንነት መኖር ከጀመርን ያ ማንነት አለ። ማንም ይሄ ማንነት ሲገባችሁ የማንንም ፖለቲካ አትመኙም፣ የማንም ሃይማኖት አትመኙም፣ የማንም እውቀትና ሳይንስ አትቃርሙም። ስለዚህ እውነተኛ በራሱ በሕያውነት ተወልደን የመጣንበት እውነተኛ ንጽህናችን በውስጣችን አለ። ስለዚህ ዓለም ሁሉ ደጅ ላይ እየተንጫጫ ነው ያለው። በቃ ደጅ ላይ እየተንጫጫ ነው። አንዱ ሰውዬ የሆነ ቦታ የሆነ ነገር ይዞ ይመጣል። ሁሉም ሰው አሜን ብሎት ያን ሰውዬ በቃ ክተት ይለዋል። ይተማል በዛ ሰውዬ፣ ያን ሰውዬ ተከትለው። የሆነ ዘመን ላይ ደግሞ የሆነ ሰው ይነሳል። ስለዚህ ዓለሙ already ደጅ ስላለ፣ ደጅ ላይ ስላለ፣ ማንም ወደ ቤቱ የገባ የተመለሰ ስለሌለ፣ ሁሉም በደጅ ላይ ስላለ፣ የሆነ ሰውዬ ከደጅ የሚጮኸውን ሰው already ሰው ደጅ ስላለ ሁሉም ይከተላል። የሆነ ዘመን ላይ እንደዚህ የሆንን የመጣ ነው። አሁንም ዓለሙ ደጅ ነው ያለው ወገኖቼ። አሁን ምላችሁ ምንድን ነው? አሁን ወደ እልፍኛችሁ ግቡ። ምልላችሁ ፈልጌ ነው። ወደ እልፍኝ መግባት ማለት ወደ ልቦናችሁ ተመለሱ። እውነተኛ ህይወት በልባችሁ አለ። በውስጣችን እውነተኛ ህይወት አለ። በእያንዳንዳችን ውስጥ እግዚአብሔር በውልደት የሰጠን ህይወት አለ። ከእርሱ የተካፈልነው እውነተኛ ማንነት ውስጣችን ላለ። ወደ አባታችሁ ቤት ተመለሱ። የአባት ማለት ቤት ማለት እግዚአብሔር ቤት ነው። የእግዚአብሔር ቤት ውስጣችን ነው፣ ማንነታችን ነው። ይሄ የእግዚአብሔር ቤት ነው። ልቦናችን የእግዚአብሔር ቤት ነው። ህይወት ከልብ ነው የሚቀዳው እንጂ ህይወት ከምንሰማው ከምናየው ህይወት አይቀዳም። እውነተኛ ህይወት አይደለም። በአምስቱ የስሜት ህዋሳቶቻችን ተከትለን የምንኖረው ህይወት እሱ ነው ግራ ሲያጋባን የኖረው። ዓለሙ ሁሉ ደጅ ነው ማለት ምን ማለት ነው? ሰው በሚሰማው በሚያየው ነው አሁን እየኖረ ያለው። ቀድሞ በቃረመው፣ ቀድሞ ከነበሩት በሰማው፣ አሁንም ቢሆን ከሚንጫጩት፣ ዓለሙ ከሚንጫጨው፣ ከ social media ከሰበሰበው፣ ከሃይማኖት ቤት ከሰበሰበው፣ ከመጽሐፍት ከሰበሰበው፣ ከአካባቢ ባጠራቀመው እውቀት አንዱን እውቀት በሌላ መዝኖ ይሄ ያዋጣኛል ብሎ መርጦ ነው እየኖረ ያለው። በዛ ላይ ደግሞ ህይወት ምርጫ ነው ተብሎ ተነግሮታል። ከየት እንዳመጡት አይታወቅም። ህይወት ምርጫ ነው ተብሎ፣ ህይወት brother ምርጫ አይደለም። ህያውነት ምርጫ የለውም። ህይወት አንድ ነው። በሁላችን ውስጥ ያለው አንድ ህይወት ነው ያለው። ወዴት ትመርጣለህ? ሰውነት አንድ ነው። በዚህ አካል የተገለጠ ህይወት አንድ ነው። ምረጥና ወይም አንተ ሜርኩሪ ሁን፣ ምረጥና ወይም አንተ ዝሆን ሁን፣ ምረጥና አንተ ወይም ሌላ የሆነ ኬሚካል ሁን አንተ ህይወት የምትመርጥ ከሆነ፣ ወይም ምረጥና ድንጋይ ወይም ዛፍ ሁን። ሰው ልጅ ሰው ሆኖ ነው የመጣው። ስለዚህ ሰው ሁሉ ስታዩት በአካል አንድ እንደሆነ ሁሉ ህይወትም አንድ ነው። አስተሳሰቢ ነው ያን ዝብርቅርቅነት ያመጣው። ስለዚህ ደጅ ከመንጫጫት ወደ ልቦናችን እንመለስ። ደጅ መንጫጫት ባጭሩ ምንድን ነው? በአምስቱ የስሜት ህዋሳት የተመራንባቸው ህይወት ናቸው እነዚህ የምንኖረው፣ አሁን ዛሬ የምንኖረው አምስቱ የስሜት ህዋሳት የመሩንን፣ ፊት አውራሪ ሆነው የመሩንን ህይወት ነው። ስለዚህ ፊት አውራሪዎችን አሁኑኑ ዛሬውኑ ግደል። የአንተ ፊት አውራሪ የምትሰማው፣ የምታየው፣ የምትቀምሰው፣ የምታሸተው፣ በምትነካው በዛ የኖርክበት ነው። ስለዚህ እነዚህ አምስቱ የስሜት ህዋሳት ብለው የነገሩን የህይወት ፊት አውራሪዎቻችን እነሱ እስካልሞቱ ድረስ ወደ ደጅ፣ ወደ እልፍኝ፣ ወደ ውስጡ መግባት አትችልም። ወደ ልቦና መመለስ አትችልም። ወደ አባት ቤት አትመለስም። በሰማው ትነዳለህ፣ ባየው ትሄዳለህ። የሆነ አማራጭ የሆነ somebody ያሳያል። አዎ ይሄ ልክ ነው ብለህ ወዲያም ወደ ቀኝ ስሉ ወደ ቀኝ፣ ግራ ስሉ ግራ ትሄዳለህ። እንደዚህ ስትንከራተት ከዚህ አካል አንድ ቀን ትለያለህ። በቃ በቃ ማለት ነው። ስለዚህ የስሜት ህዋሳቶች እናት ማህፀን ከተወለድክ በኋላ ተቀበሉክ፣ ወደ አፈር እስክትመለስ ብቻ ነው የሚመሩክ። ከዛ በኋላ እነሱ የሉም፣ የሌሉ ናቸው። የእውነተኛ ህይወት ምንጭ አይደሉም። የስሜት ህዋሳት የእውነተኛ የህይወት ምንጭ አይደሉም፣ አይደሉም። ቦታ ስተዋል። ስለዚህ ጆሮም በዚህ ምድር physical ዓለም ላይ normal ህይወት እውነተኛ ነገር እንዲሰማ ነው የተፈጠረ እንጂ ጆሮ በሰማው አንተን ሊመራ አልተፈጠረም። ዓይንህም የእውነተኛ የተፈጠረበትን ዓላማ ስቶ ነው አንተን የህይወት መሪ ያደረግከው። ዓይን ባየው ትመራለህ፣ ጆሮ በሰማ ትሄዳለህ፣ አንደበት ባወራው ትኖራለህ። ስለዚህ እነዚህ የስሜት ህዋሳት የተፈጠሩበትን Purpose ዓላማ ስተው አንተን መሪ ሆነዋል። የአንተ ህይወት ፊት አውራሪ ሆነዋል። ስለዚህ ግደላቸው። ግደላቸው ማለት ቁረጣቸው ማለት አይደለም። ወደ ልቦና ስትመለስ እነሱ ወደ እውነተኛ ማንነታቸው ይመጣሉ። ዓይንም የእውነተኛ ነገር ማየት ይጀምራል። ጆሮም የተፈጠረበት የእውነተኛ ነገር ከምንጭ መስማት ይጀምራል። አንደበትም የእውነተኛ ንግግር መናገር ይጀምራል። ያን አሁን የተዋስከውን ንግግር ነው የተናገርክ ያለው። የተዋስከውን ነገር ነው እየሰማ ያለው። የተዋስከውን ነገር ነው እይታ ነው እያየ ያለው። በተውሶ እየኖርን ነው ያለ ነው እስከ ዛሬ። የራሳችን ህይወት አልኖርንም። ከቅድመ ከአያቶች፣ ከአባቶች የተዋስከውን ነው የኖርክ ያለው። ከኛ ቀድሞ የነበሩ ሰዎች ያመጡትን ተውሶ ህይወት ነው። ተውሶ ህይወት ደግሞ መቼም ያንተ ሆኖ አያውቅም። ምክንያቱም ህይወት ከማንም ተውሰን እንድንኖር አይደለም። በትውሰት እንድንኖር የተሰጠ ህይወት የለንም። ሁላችን ሙሉ ሆነን እንደመጣ ነው። ስለዚህ ሁላችንም የተገኘንበት ህይወት ከውስጣችን መኖር ብንጀምር እኮ ማንም ከማንም ጋር የሚጋጭ የለም። ማንም የማንንም አይመኝም። ምክንያቱም አንተ ውስጥ ያለው ህይወት ሙሉ ነው። ምኞት እኮ የሚፈጠረው ከአንተ የሆነ ሰውዬ ውስጥ ሌላ አይነት ህይወት ያለ ስለሚመስልክ ነው። ከአንተ ያ ሰውዬ የተለየ ስለሚመስል ነው የምትመኘው። የምትሰርቀው አንተ ጋር ሙሉ የሆነ ነገር የሌለ ስለሚመስልህ ነው። በጆሮ ሰምታል፣ በአይን አይታል፣ በምላስ ተናግራል የሆነ ነገር። ስለዚህ እነዚህ የስሜት ሕዋሳቶች መርተው ነው የሌላ ሰውዬም ኖሬ ለመኖር የተገደድከው፣ ማለት አይተም ሰምተህ ለመኖር የተገደድከው። የእንትናን ህይወት ያንተ አሁን የ role model ማን ነው ይባላል። እንትና ነው ተለይ የእንትናን role model ነት ተከትለ የእሱን ህይወት ለመኖር በቀን ማታ ፍዳን ትበላለህ። ለምን አንተ ወዴት ሄድክ? እሱ እኮ ራሱ ሆኖ ነው ሰውዬው የመጣው፣ አንተም ራሱ ሆኖ ነው የመጣው። ስለዚህ ሁላችንም ውስጥ የተሰጠን ህይወት እኮ አንድ ነው፣ አንድ ነው፣ አንድ ህይወት ነው። አንድ ህይወት፣ አንድ ማሳ ላይ ነው፣ አንድ ህይወት ነው የተሰጠን እኮ። ሁላችንም እኩል ህይወት፣ አንድ ህይወት ነው በሁላችን ውስጥ ከእናት ማህፀናችን ስንወጣ ያለው። ስንሞትም አንድ አሟሟት፣ አንድ አካሄድ ነው ሁሉም ሰው የሚሄደው። አካል በስብሶ ነው፣ ሳይበሰብስ እኮ የሚሄድ የለም ማንም። በስብሴ ነው የምትሄደው። ስለዚህ ለምንድን ነው የምንሸወደው? በዚች ከውልደት እስከ ሞት ባለችው gap ውስጥ ያለችው ነገር ወደ ማን ነው የሸወደን? ማን ነው የሰረቀብን? ወደ ልቦናችን እንመለስ እንጂ እግዚአብሔር ለሁላችንም እኩል ህይወት ነው ያካፈለን። በሁላችንም ውስጥ ያለው እውነተኛ ከምንጭ የመጣንበት አንድ ህይወት ነው በሁላችን ውስጥ የፈሰሰው። አረ እንመለስ። ደጅ መንጫጫት ይብቃን። ደጅ ስትንጫጫ እንግዲህ ውስጥ ላይ ያለው ህይወት እሱንም ሳትኖርበት አንድም ቀን ያንን እውነተኛ ህይወት ሳታጣጥም ሳትቀምስ ትሸነገልና ከዛ እድሜን ጨርሰ ትሰናበታለህ ማለት ነው። ስለዚህ እኛም ብንሆን ከእኛ ቀጥሎ ላለው ትውልድ አስተሳሰብ፣ እውቀት፣ የፖለቲካ ideology ያችንን፣ የሃይማኖት አመለካከታችንን የማስተላለፍ ኃላፊነት የለብንም። ሁሉም በውልደት ንጹህ ሆኖ ነው የሚመጣው። ይህንን ተቀበላችሁም አልተቀበላችሁም የህይወት ስርዓት ራሱ ያስገድዳል። እኛ ነን ስተን ረዥም ዘመን የመጣ ነው ነገር እየሆነ ስለመጣን ልክ ነው ይመስለን። ወዳጄ እውነተኛ ህይወትን ኖር፣ ወደ ልቦና ተመለስ። ከልብ ሲጀምር አንተም ጋር ህይወት ሙሉ ነው፣ እንትናም ጋር ህይወትን ሙሉ ነው። የማንንም ህይወትም አትመኝም፣ የማንም አትፈልግም። አንተ ጋር ህይወት already ፈሷል ውስጥ ላይ። ከአንተም ዘንድ የሚፈስ ህይወት አለ፣ እኔም ጋር የሚፈስ ህይወት አለ። ማንም በማንም ላይ ምንም አይጨምርም። አሁን እዚህ ስናገር እናንተ ላይ የሆነ አስተሳሰብ እየጨመርኩ አይደለም። ወደ ልቦናችሁ ተመለሱ ነው። ዝጉ፣ እልፍኛችሁን ዝጉና ከልባችሁ ህይወት ጀምሩ። ዝጉ፣ ይሄን የሚንጫጨውን ዝጉ። የስሜት ሕዋሳቶቻችሁ የሚያቀብሉላችሁን ያንን በር ዝጉ። ያን በር ስትዘጉ እውነተኛ ህይወት እንደ እሳተ ገሞራ ከውስጣችሁ መፈንዳት ይጀምራል። ከውስጣችሁ መፍለቅ ይጀምራል። ያኔ ነው የእናንተ እውቀት ያልነገራችሁ ህይወት መኖር የሚጀምሩት። ያኔ ነው ሰዎች ከዚህ በፊት በተሞክሮ ይሄ ነው ህይወት ብሎ ያልነገሯችሁ እውነተኛ ህይወት መኖር ማትጀምሩት። ምክንያቱም ይህንን ህይወት በልባችሁ ያለውን ህይወት ማንም የዳሰሰም የለም፣ ማንም የነካም የለም። ምክንያቱም መዳሰስም መንካትም አይቻልም። ምክንያቱም ያ በውስጣችን በእያንዳንዳችን ውስጥ ያለው ህይወት የእኛ እውቀት አይደርሰውም። የስሜት ህዋሳቶቻችን አያውቁትም። የስሜት ህዋሳቶቻችን ሲኖሩ ብቻ ነው ነገርየው የሚያውቁት እንጂ pre-imagined የሆነ ህይወት አይደለም። ይሄ በውስጣችን የሚፈሰው ህይወት pre-imagined ወይም በቀደመ እውቀት የተመሰረተ አይደለም። አንድ በመጽሐፍ ቅዱስ ውስጥ የተጻፈ አንድ concept አለ። በጣም የሚገርም አንድ ክፍል አለና ኢየሱስ ክርስቶስ ለደቀ መዛሙርቶቹ ያወራው አንድ ነገር አለ።
ምን ይላል? ወደ ሸንጓቸው ይጎትቷችኋል እና ከዛም ያሳዷችኋል፣ ያሰቃዩአችኋል። በዛ ሰዓት ምን እንደምትናገሩ ቀድማችሁ አታስቡ፣ አትጨነቁ፣ pre-imagine እንዳታርጉ። ምክንያቱም የምትናገሩትን የአባቴ መንፈስ በዛው ሰዓት ይሰጣችኋል ያለበት concept አለና ያ ምን ለማለት ነው? በእያንዳንዱ ሰው ውስጥ እውነተኛ የሚፈልቅ ህይወት አለ። እውነተኛ ህይወት፣ እውነተኛ እውቀት፣ እውነተኛ ማንነት የሚባለው pre-imagine ተብሎ የተቀመጠ አይደለም። Pre-imagine ወይም ቀድመን ተምረን ቀድመን gather አድርገን የምንኖረው ህይወት አይደለም። እውነተኛ ህይወት spontaneous ነው። በእያንዳንዱ እንቅስቃሴ በራሱ የሚገለጥ ህይወት ነው እውነተኛ ህይወት የሚባለው። Pre-imagined የሆነ ህይወት ግን መርህ ተከትለ ቀድሞ በተማርክበት ባደግክበት ባህል ካመጣው ከሃይማኖት background ጊዜ የምትኖረው ህይወት እሱ ድግምት፣ የተደገመ ህይወት ወይም ድግምት ነው የሚባለው እኮ። እንትና የኖረው ህይወት፣ እንትና የሄደበትን አስተሳሰብ፣ እንትና ያወቀው እውቀት ነው የደገምከው። እሱ ድግምት ነው። እውነተኛ ህይወት ከራስ የሚመነጭ ምንጭ አለ። በእግዚአብሔር መንፈስ ከውስጥ የሚፈልቅ ህይወት አለ። በእያንዳንዳችሁ ውስጥ እግዚአብሔር መንፈስ ነው ያለው። ያ በዛ መንፈስ የምትኖረው ህይወት ነው። መንፈስ ደግሞ ከስሜት ስሜትም እውቀትም ከሚደርስበት ሩቅ ያለ ዓለም ነው መንፈስ የሚባለው። የመንፈስ ዓለም ተምረህ አታገኘውም። የተማርከው በሃይማኖት ቤት የተማርከው ይሄ ከመጽሐፍት ያስተማሩ ነገር እሱ መንፈስ ነው ካልክ ተሸውዳል። እሱ መንፈስ አይደለም። መንፈስ ማንም ሊያስተምር አይችልም። መንፈስ በትምህርት የምታመጣው አይደለም። በራሱ ሕያው የሆነ፣ በራሱ በአንተ ውስጥ ሕያው ሆኖ የሚኖር ማንነት ነው መንፈስ የሚባለው እንጂ መንፈስ አንደኛ በትምህርት አይመጣም። ይልቁኑ በአንተ ውስጥ የሚኖር ህይወት ሆኖ በዚህ አካል የሚገለጥ ማንነት ነው መንፈስ የሚባለው። Pre-imagined ያልተደረገ፣ በእውቀት ያልተመሰረተ ያ ነው። ወደ እልፍኝ ግባ ማለት ከውስጥ ህይወት ጀምር፣ ከልቦና የምትጀምረው ህይወት ነው። አንተ ሳታስበው፣ አንተ ቀድመህ ሳትዘጋጅ የምትኖርበት ህይወት ማለት ነው። ትላንትም የሌለው ነገም ፕላን ያልተደረገ በሕያውነት ራሱን ገልጦ የሚኖር ዘላለማዊ ማንነት ነው ውስጥ ላይ ያለው። ስለዚህ የሰው ልጅ ያንን ከውስጡ የሚፈልቀውን ዘላለማዊ ህይወት መኖር ሲያቅተው ወይም በእውቀት በተለያየ ቀድሞ በነበረው እውቀት ስለተሸፈነበት፣ ስለተጋረደበት እውነተኛ ህይወት ፍለጋ የማይቀባጥረው ነገር የለም፣ የማይቧጥጠው ዳገት የለም፣ የማይገባበት ቀዳዳ የለም። ያም ሆኖ ግን በየትኛው መንገድ ሰው ሮጦ ሮጦ እውነተኛ ዘላለማዊ ማንነቱን ሊያገኝ አልቻለም። ስለዚህ ሰው ዘላለማዊ ማንነቱን ስለሳተ ነው ዓለሙ የተዘበራረቀው አሁን። ስለዚህ ዘላለማዊ ማንነት ደግሞ ሩቅ አይደለም፣ የሆነ ቦታ ተቀምጦ የሚጠብቅ አይደለም። Eternal life ወይም ዘላለማዊ ማንነት ማለት በውስጥ አሁን የሚፈልቅ ህይወት ነው። በውስጥ የምትቀደው አሁን በውስጥ ያለ ማንነት ነው። ይህን አካል ይዞ የመጣው ህያውነት ነው ዘላለማዊ ህይወት የሚባለው እንጂ ዘላለማዊ ህይወት የሆነ ፍልስፍና አይደለም። ወይም የሆነ ይህ አካል ሲበሰብስ ከዚህ አካል በኋላ የሚደርሰው ነገር አይደለም። እሱ የሰው ልጅ ግምት ነው። ይህን ልቦና ውስጥ በውስጣችን የፈለቀውን በውስጣችን የተቀመጠውን ህይወት ማየት ሲያቅተን ያስቀመጥነው schedule ነው። ተወልዳል፣ ከዛ በኋላ እንደ ዕድል ያድጋል፣ ወይም የሆነ ሃይማኖት መርጣል። ከመረጥክ በኋላ እንዳንተ ምርጫ የምትቀበለው የዘላለም ህይወት አለ ብለው ሰዎች በምናባቸው የሳሉልህ ህይወት ነው እሱ። ዘላለማዊነት ግን በሰዎች schedule በሰዎች calendar የተቀመጠ አይደለም። ዘላለማዊነት ከእናት ማህፀን በፊት ሳትወለድም የነበርክበት ህይወት ነው። በዚህ አካል ውስጥም በህያውነት የተገለጠ ነው። እንደገና ከዚህ አካል በስብሰህ ስትሄድ የሚቀጥል ህይወት ነው። ይህ አካል በሰበሰ እንጂ ዘላለማዊ ህይወት አልቆምም። አንተ ስትበሰብስ ዘላለማዊ ህይወት ደግሞ ልክ እንዳንተም በሌላ ወይም ከአንተ በተወለደ ልጅ ወይም በሌላ አካል ይቀጥላል። ዘላለማዊ ማንነትና ህይወት ይሄ ነው። ቀጣይ ህይወት እንጂ ዘላለማዊ ህይወት ከየት ነው የሚጀምረው? ማን ነው ዘላለማዊ ህይወትን ያስጀመረው? የሆነ ቦታ ላይ በማን እውቀት ነው የሆነ ቦታ ላይ የተጀመረው? ይህም ሰዎች discover ያደረጉልህ እውቀት ነው። እሱ ሰዎች ያቀበሉልህ እውቀት ነው። ዘላለማዊ ህይወት በዚያ መልኩ አይደለም። ዘላለማዊ ህይወት በሰው schedule ውስጥ ሊገባ አይችልም። ሲጀመር ዘላለም ማለት ከሰው እውቀት ውጪ የሆነ ማለት ነው። ወደ ራስህ ተመልከት። ራስህ አወላለድ፣ ራሱ አመጣጥ፣ በእናት ማህፀን ውስጥ እንዴት ፈሳሽ አጥንትና ጅማት ስጋ ሆኖ ይመጣል? ይሄ እኮ ራሱ ከሰው እውቀት እኮ ውጪ ነው። እንዴት ሰው ሆኖ ይመጣል ፈሳሽ? ይሄ ራሱ ከሰው እውቀት ውጪ ነው። የአንተ የኑሮ ዘይቤ ራሱ አሁን የምትኖርበት ይሄም አተነፋፈስ ስርዓት፣ የአበላል ስርዓት አንተ አውቀህ ነው፣ በእውቀት ነው የደም ረጨው በሰውነት ውስጥ የልብ ትርታ የሚመታው በአንተ እውቀት ነው።
አየር የምታስገባው የምታስወጣው በአንተ እውቀት ነው? የአእምሮ ስርዓት የሚሰራው በሳይንስ እውቀት ነው? አንተ ስላወክ ነው? አውቄ ነው እይታ የምታየው? ይህ ራሱ አይደለም የእግዚአብሔር ሕይወት የዘላለም ሕይወት ብለህ በአንተ schedule ልታስቀምጥ ተገለጠልን ብለህ ልታወራ አይደለም። ራስን ራሱ ልታውቅ አትችልም። አንተ ራስህ ከእውቀት ውጭ ነህ። እስቲ አንስከር እስቲ ወገኖች። እና ስለዚህ ሰው ሊያወራው አይችልም። የዘላለም ሕይወት በሰው እውቀት ደረጃ ላይ በሆነ በዚህ በሰው እጅ ተጽፎ የሆነ document ተጽፎለት እኛ የምናምነው የዘላለም ሕይወት ተብሎ በሰዎች ውሳኔ የሚመጣ ሳይሆን የዘላለም ሕይወት የሰው እውቀት ሊደርስ ከሚችልበት ጣራ ውጭ ወይም ከሰው እውቀት አድማስ ውጭ ሆኖ ሕያውነት በሁሉ የሚኖር ሕያውነት ነው። ወደ ሰው እውቀት የሚወርድ አይደለም የዘላለም ሕይወት የሚባለው፣ አይቻልም። ስለዚህ ረጅም ብዙ ዘመን ብዙ ነገር ተደጋጋሚ ስለተነገረ እውነት ስለመሰለን ነው እንጂ ከራሳችን ከውስጣችን ሕይወትን መኖር ስንጀምር እኛ ራሳችን እንዴት እንደምኖረው አናውቅም። ስለዚህ እግዚአብሔር በሁላችን ውስጥ ያስቀመጠው ሕይወት አለ። እሱ ሕይወት ከሰው እውቀት ከሰው አስተሳሰብ ውጭ ነው። ሃይማኖቶች የዘላለም ሕይወት ስታንዳርድ ለአንተ ሊያስቀምጡልህ አይችሉም። ማንም ለማንም የዘላለም ሕይወት አዳይ የለም። ዩኒሴፍ ነው እንደ ዩኒሴፍ እንኳን ምግብ የሚበላ ነገር ምግብ ለሰዎች ምግብ ይሰጣል፣ ለተራቡ ምግብ ያደርስላቸዋል። ሃይማኖት ግን ላይሰጥ ዝም ብሎ ነው የሚያደርግ። በተስፋ በቃ ትቁለጨለጫለህ። ደግሞ የመስፈርቱ ብዛት እንጂ የሃይማኖት ክፋቱ። በዓለም ላይ ያለው አብዛኞቹ ሃይማኖቶች ሁላቸውንም እስቲ ዝም ብላችሁ ተመልከቱ። ከዚህ አካል ከዚህ ህይወት በኋላ የሚኖር የዘላለም ህይወት አለ። ያን ህይወት ደግሞ ለመቀበል በእኛ በኩል ና ነው ሁሉም ማስታወቂያቸው። በእኛ በኩል ና ነው የሚሉት። እሺ በማን በኩል ይኬድ? ማን ነው እውነተኛው? ከየት ነው የመጣው? የቱ ጋር ነው እነሱ የዘላለም ህይወት benchmark ጀምረው መጀመሪያውና መጨረሻው ማን ነው ያስቀመጠላቸው? በማን በኩል ነው የሃይማኖት? እነሱስ ለእኔ ህይወትን እንዲያደርሱ ማን ነው ነገራቸው? እንደዛ አይደለም። እና ሁሉም ሃይማኖት ለራሱ ትክክል ነው። እኔ እያልኩ ያለሁት እኔ የማንም ሃይማኖት ደጋፊም ተችም አይደለሁም። ነገር ግን በምድራችን ላይ ያው ያለው ስርዓቱ በምድራችን ላይ የተቀመጠ ሃይማኖት፣ ፖለቲካ፣ ሁሉም ዓለሙን ህዝቡ የተያዘበት ጉዳይ ስለሆነ ነው እያወራው ያለሁት። ስለዚህ እውነተኛ የእግዚአብሔር ህይወት በሁላችን ውስጥ በዚህ አካል ተገልጦ የሚኖር አንድ ህይወት ነው ያለው። ያ ህይወት ደግሞ በእኛ በእውቀት ስሌት አይሰላምም። ያ ህይወት አስጨናቂ አይደለም። ይሄ ራብ የመጣው፣ ይሄ ዓለም ላይ ያለው ጭንቀት፣ ይሄ ጦርነቱ፣ ይሄ ጉስቁልና፣ ይሄ ግጭቱ፣ ይሄ እርስ በርሱ በዘር መባላት፣ የፖለቲካ ልዩነት፣ ሰው እርስ በእርሱ የሚጋፋው፣ ዓለም እርስ በርሱ ተከፋፍሎ ሺህ ቦታ ተከፋፍሎ ያለው ከየት የመጣ ነው? እውነትም የእግዚአብሔር ህይወት እሱን እግዚአብሔር ነው እንደሚያስጨንቀው ይሄንን ይሄ ከእግዚአብሔር የመጣ ነው። እግዚአብሔር ይሄንንስ ያውቀዋል? አያውቀውም። የኛ እውቀት የፈጠረ ነው። ከኛ የቀደሙ ሰዎች በቀደዱልን ቦይ በቀደዱልን ቀዳዳ ስለሄድን ነው። እነሱ የቀደዱልን ጭንቅ ነው ይሄ የገባንበት ማጥ። እውነት ነግራችኋለሁ። አሁን ሁሉም ሰው ወደ እልፍኙ የሚገባበት ጊዜ አሁን ነው። ሁሉም ሰው ወደ ልቦና ወደ አባት ቤት የሚመለስበት፣ ሁሉም ወደ ምንጩ የሚመለስበት ዘመን ቢኖር ይሄ ነው። እስከ ዛሬ ድረስ ተንጠናል። አሁን ይህን ስናገር ራሱ በቃ ብዙ በእኔ ላይ የሚከፈቱ አንደበቶች አሉ። እኔ ሺህ ጊዜ አንደበትን ክፈቱ። እኔ በእናንተ አስተያየት ላይ ተመስርቼ የምኖረው ህይወትም የለም። እኔ ከውስጥ የሚፈልቀውን የመነጨው ህይወት ነው የምኖረው። በተቻለ መጠን ያንን በአእምሮ ላይ ከዚህ በፊት የገባብኝ የቃረምኩትን ያንን ዝቃጭ እውቀት ያንን እየገደልኩ ነው መኖር የሚፈልገው። ከውስጥ እውነተኛ ህይወት የሚፈልቀውን እውነተኛ እረፍትና ሰላም መኖር እፈልጋለሁ። የቀደመው ሰዎች የሳሉልኝ ያስቀምጡልኝ አይደለም እውነተኛ ህይወት። እውነተኛ ህይወት ተወልጄ የተገኘውበት ህይወት ነው። እሱም ከእግዚአብሔር ማህፀን የወጣሁበት ህይወት ነው። ከእግዚአብሔር ማህፀን የወጣሁበትን ህይወት ደግሞ ማንም ሊያሰለጥነው ማንም ሊያስተምረው አይችልም። ማንም ለማንም እግዚአብሔርን እወቅ ብሎ አያስተምርም። ሁሉም ሰው በውልደት ከማንነቱ የእሱን ማንነት ተካፍሎ የእግዚአብሔር ማንነት ተካፍሎ ነው ሰው በዚህ ምድር በአካል የተገኘው እንጂ አሰልጥን አስተምረው እግዚአብሔርን አሳውቀው ብሎ ማን ነው እግዚአብሔር ለማን ነው ኃላፊነት የሰጠው? ስለዚህ እኔ ከእኔ በኋላ ያለው ትውልድ የኔ ከዚህ በፊት የነበሩ ሰዎች የሰጡትን አስተሳሰብ ይዞ እንዳይቀጥል እኔ ድልድይ ማለት bridge ሆኜ እንዳላስቀጥል ልገድብ ነው አሁን እኔ የማወራው። ስለዚህ ንጹህ ትውልድ ነው አሁን የምነሳው፣ ወደዳችሁም ጠላችሁ።
ይሄ ዓለም የዓለም አስተሳሰብ የሚጠቀልልበት ጊዜ ደርሷል። ሳይንሱም ሃይማኖቱም አሁን ሲጀመር ተንኮታኩቷል፣ ከጥቅም ውጭ ሆኗል። መግቢያ መውጫ አጥተዋል። አሁን የሚገባበትም የለም። ማን አሁን በዚህ ሰዓት ከእናንተ መካከል ሳይንሱን ተስፋ አድርጎ የሚኖር አለ? ሳይንስ እንደ ድሮ በቃ ይሄ ሳይንሱ ያረጋገጠው ተብሎ የሚኖር ህይወት አለ? አሁን ይህ የትኛው የፖለቲካ ፓርቲ ነው የምታምኑ በዓለም ላይ? ማን ነው እናንተን እረፍት ሰጥቷቸው ሊያኖር የሚችል? እሺ ገንዘብስ በሉ፣ ገንዘብ ይኸው ምድር ላይ ገንዘብ ነፍ ነው፣ አሁን ሞልቷል። የትኛው ገንዘብ ነው ህይወት የሰጠን፣ ሰላም የሰጠን? ገንዘብ አለ። ምን አገኘን አሁን? ገንዘብ ምን solution ሰጠ? ከማሳበድ ውጭ። ይህ የሃይማኖት ተቋማት ሄዱ። የትኛው ሃይማኖት ተቋም ነው አሁን ሰላም የሰጠው ለዓለም እረፍት የሰጠው? የትኛው ሃይማኖት ተቋም ነው በሽታን እየፈወሰ ያለው? ለዚህ እንኳን በዓለም ላይ አሁን ለተከሰተው በሽታ መፍትሄ የሰጠው ሃይማኖት ተቋም የትኛው ነው? እፈውሳለሁ ይላል፣ ትድናለህ ብሎ ተስፋ ይሰጣል። ግን ለምን አይፈውስም? አሁን እውነት ከሆነ እውነትም እፎይ ብለን የምንኖርበት የትኛው ባህል ነው እንደ ጥሩ ባህል ተብሎ ልንኖርበት እንደ ከእግዚአብሔር ዘንድ የወረደ ባህል የሚባለው የትኛው ነው? ስለዚህ ዓለሙ የተቋቋመበት የተመሰረተበት foundation ስቷል፣ ተሳስቷል። አሁን ደግሞ ያ መሰረት ፈርሷል። አሸዋ ስለሆነ ፈርሷል። በሰው አስተሳሰብ የተመሰረተ foundation ስለሆነ፣ አሸዋ ስለሆነ ፈርሷል። አሁን ሳይንስም በለው፣ ፖለቲካውን በለው፣ ሃይማኖትን በለው፣ ባህልን በለው፣ የትኛውም ለሰው ልጆች እውነተኛ መፍትሄ እየሰጠ ያለ የለም። ሁሉም መፍትሄ ሰጪ እኔ ነኝ ብሎ ይጮሃል፣ ይንጫጫል እንጂ ከቅድም እንዳልኳችሁ ከእልፍኝ ደጅ በአእምሮ ላይ ሁሉም ይጮሃል፣ ወደ እኔ ና ይልሃል። ሁሉም በየአቅጣጫው ይጮልሃል እንጂ ማነው እውነተኛ እረፍትና ሰላም ሰጥቶን አሁን ተስፋ አድርገንስ የምንኖረው? ልንደገፍለትስ ያለው ማን ነው? የምንደገፍበትስ ማን ነው አሁን? ስለዚህ ዓለሙ የተመሰረተው አሸዋ ላይ ነው የተመሰረተው። ያ አሸዋ ደግሞ አሁን የሚፈርስበት ጊዜ መጥቷል። በቃ ጎርፍ መጣ። አሸዋ ራሱ መቋቋም አይችልበት ከራሱ አቅም በላይ የሆነ ጎርፍ አሁን ስለመጣ አሸዋ ይፈርስና እውነተኛ አለት የሆነ ህይወት አሁን ይገለጣል። አለት፣ የዘላለም አለት፣ ሁላችን የተመሰረትንበት አለት፣ የማይናወጥ አለት፣ ሁላችን የተቆፈርንበት ጉድጓድ፣ ሁላችን የተቆረጥንበት አለት፣ እውነተኛ ማንነት፣ የማንም ሃይማኖት ያልመጣው፣ የማንም ሳይንስም እውቀትም ፖለቲካም culture ም የማያውቀው እውነተኛው የህይወት መሰረት አሁን መሰረቶቹ አሁን እየተገለጡ ናቸው። የዘላለም መሰረት አሁን የሚገለጥበት ጊዜ አሁን ነው። እውነት ነው የምላችሁ። እውነተኛ የእግዚአብሔር ልጅነት በምድር ላይ የሚገለጥበት ጊዜ ቢኖር አሁን ነው። ከዚህ በኋላ ፍጥረት ያልፋል። Even ይኸውላችሁ ፍጥረትም እኮ ተስፋ የሚያደርገው የእግዚአብሔር ልጆችን ነው። ምክንያቱም እግዚአብሔር የራሱን ህይወት ያስቀመጠው በእግዚአብሔር ልጆች ውስጥ ስለሆነ ማለት ነው። ፍጥረት እግዚአብሔርን ይጠብቃል እኮ አይደለም። ፍጥረት የእግዚአብሔር ልጆች መገለጥ ነው የሚጠብቀው። ምክንያቱም እግዚአብሔር የሚገለጠው በልጅነት ስለሆነ፣ በልጆቹ ስለሆነ፣ አሁን እውነተኛ ልጅነት፣ አንድ መሰረት፣ አንድ ማንነት፣ የዘላለም መሰረት፣ እግዚአብሔር ሳይነቃነቅ፣ እግዚአብሔር shake ሳያደርግ የሚኖርበት እውነተኛ አለት፣ እውነተኛ መሰረት አለ። ሁላችንም የመጣንበት ህይወት መሰረት፣ ሞትም ህይወትም የማይገድበው መሰረት፣ በውልደትም ያልጀመረ በሞትም የማያበቃ የህይወት መሰረት አለ። እውነተኛው መሰረት። አሁን ያ መሰረት የሚገለጥበት ጊዜ ነው። ሌላው ሁሉ የሚዋረድበት ጊዜ አሁን ደርሷል። ሌላ ሁሉ shame የሚይዘው ጊዜ ደርሷል። ሰው ሁሉ የሚጸጸትበት ዘመን አሁን መጥቷል። ሰው ሁሉ ወደ ልቦናው የሚመለስበት ጊዜ አሁን መጥቷል። እስከ ዛሬ የተነሱ ሃይማኖቶች፣ እስከ ዛሬ በዓለም ላይ revival ተብሎ የተነሱ ሃይማኖቶች ማንም ሰውን ወደ ልቦና የመለሰ የለም። ሁሉም ሰው ልጅ እነሱ እንዲከተል የሰውን attention ወደ ራሳቸው ነው የመለሱት እንጂ ሰውን ወደ ልቡ የመለሰ ማንም የለም እስከ ዛሬ። በታሪክ ማንም የለም እውነት። ስለዚህ አሁን ሁላችንም ወደ ልቦናችን ተመልሰን እውነተኛ ህይወት የምንተነፍስበት ዘመን አሁን መጥቷል። ያ ሁሉ ውሸት አሁን ነገርየው ዓለሙ የተመሰረተበት መሰረት ውሸት መሆኑ የሚጋለጥበት፣ መሰረቱም ደግሞ የሚናወጥበት የሚፈርስበት ጊዜ አሁን ነው። Already ተናውጧል። ከዚህ በኋላ ጸንቶ አይቀጥልም። ሰው ሁሉ አንድ ህይወት፣ አንድ እውነተኛ ህይወት ይዞ የሚገለጥበት የሚኖርበት ዘመን ከዚህ በኋላ already ይሄ ዘመን ነው አሁን እየመጣ ያለው። Already አሁን ሊወለድ የደረሰበት ጊዜ ነው። ለሰው ልጆች የተሰጠ እድል አሁን expired አድርጓል። ምክንያቱም የሰው ልጆች በራሳቸው መንገድ ሄደው ህይወትን፣ እውነተኛ ህይወት ትርጉምን ፈልገው ፈልገው ምንም ሊያገኙ ሊያመጡም አልቻሉም። በራሳቸው እውቀት የእግዚአብሔርን ዓለም ተርጉሞ ይሄ የእውነተኛ ህይወት ነው ብለው ብዙ ተጉዘዋል፣ ብዙ ሞክረዋል። ግን ማንም እውነተኛ ሕይወት ጋር ሊደርስም የቻለ የለም፣ ደግሞ ሊደረስም አይችልም። እውነት ነግራችኋለሁ። እውነተኛ ሕይወት ከእያንዳንዳችሁ ልብ የሚፈልቅ፣ እንደ ወንዝ የሚፈልቅ ሕይወት ነው። በእያንዳንዳችሁ ዘንድ ያለ ነው እውነተኛ ሕይወት እንጂ ማንም እውነተኛ ሕይወት ሊሰጣችሁ አይችልም። ቢሰጡ ኖሮ እስከ ዛሬ በሰጡን ነበር። በጣም ወርቃማ አባባል፣ ወርቃማ አስተምሮ፣ ወርቃማ መሰረት ያላቸው የሚባሉ በጣም ታዋቂ በምድር ላይ እነዛ ብዙ ተቋማት ነበሩ። ባስተማሩን ባሳዩን ነበር፣ ግን አይችሉምም፣ አልቻሉም። ከዚህ በኋላ አይቻልም። እግዚአብሔር ብቻውን ያለማንም ድጋፍ፣ ያለማንም እገዛ፣ ማንም ሳያግዘው፣ የማንም ታኮ ሳይፈልግ እግዚአብሔር በራሱ ጊዜ በሁሉም ውስጥ ተገልጦ የሚኖርበት ጊዜ አሁን ነው። ሰው ሁሉ ወደ ልቦናው ይመለሳል። ሰው ሁሉ ከቅዠቱ ከእብደቱ ወደ ቤቱ ይገባል። ጫጫታ ይቆማል። ከዚህ በኋላ ማንም በየቦታው ምንጫጨው አይኖርም። Already ረፍዶበታል። ወገኖቼ እላችኋለሁ፣ ወደ ልቦናችሁ ተመለሱ። ሕይወት በልባችሁ ውስጥ አለ። ከአእምሯችሁ እውቀት ውጡ። ወደ ልቦናችን ስንመለስ የእውነተኛ ማንነታችን ይገለጣል። ያ የእውነተኛ ማንነት ደግሞ የሕይወት ስጦታ ነው እንጂ የማንም አይደለም። እናንተም አላመጣችሁትም፣ ወላጆቻችሁም አልሰጧችሁም፣ አስተማሪዎቻችሁም አልሰጡም። ማንም ለእናንተ የሰጠ የለም። እግዚአብሔር በውስጣችሁ ያኖረው እውነተኛ በመንፈስ የሆነ ሕይወት አለ። ስለዚህ እረፉ፣ ወደ ልቦናችሁ ወደ አባታችሁ ቤት ተመለሱ። ወደ አባታችሁ ቤት ስትመለሱ ከዚህ በፊት አይታችሁ የማታውቁት ሰላምና እረፍት enjoy ታደርጋላችሁ። ከስጋት ነፃ የሆነ ሕይወት ትኖራላችሁ። ማንንም አትራቡም፣ ወደ ማንም አትጠሙም። ሕይወት ራሷ በራሷ ከእናንተ ውስጥ መፍለቅ ትጀምራለች። የማንም ሃይማኖት ጥገኛ አትሆኑም። ምክንያቱም እግዚአብሔር ጥገኛ ማንነትን ፈጥሮ አያውቅም፣ አይፈጥርም በምድር ላይ። ስለዚህ እግዚአብሔር በሕያውነቱ በሁላችን ውስጥ ሕያው ሆኖ እየኖረ ነው። ሕይወት ከእሱ ነው የጀመረው። ሕይወት በእርሱ ነው የሆነው። ሕይወት ደግሞ ለእርሱ ነው። ከእኛም የጀመረ ነገር የለም፣ በእኛም የሚሆን ነገር የለም፣ ለእኛም የሚሆን ነገር የለም። ሁሉ በእርሱ፣ ሁሉ ከእርሱ፣ ለእርሱ ለዘላለም ክብር ይሁን። አሜን።